ሰላም ለእናንተ ይሁን ቅዱሳን። እንግዲህ ዛሬ ደግሞ በሌላ መልእክት ወደ እናንተ መጥቻለሁ። በባለፈው ትምህርት እንደተባረካችሁ ተስፋ አድርጋለሁ። ዛሬ ደግሞ እንደገና መንፈስ ቅዱስ ያስተማረኝን አስተምራችሁ ዘንድ ደግሞ የላከኝን መልእክት ወደ እናንተ አመጣለሁ። ዛሬ እንግዲህ ዘፍጥረት ምዕራፍ 3 የሰው ልጅ የውድቀት መጀመሪያ ጅማሬ የምንረዳበት ክፍል ነው እና ሰው እንዴት ወደቀ የሚለውን ክፍል ለመረዳት ዘፍጥረት ምዕራፍ 3 ሁነኛ ስፍራችን ነውና ዛሬ ላስተምራችሁ የምፈልገው ስለወደቀው ሰው ሳይሆን የወደቀው ሰው የተዘጋበት በር እንዴት እንደተከፈተ እሱን እናያለንና መዝሙር 118 ጋር አያይዘን እንድናይ እፈልጋለሁ። ለመግቢያ እንዲሆነን ዘፍጥረት ምዕራፍ 3 ቁጥር 20 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። አዳምም የሕያዋን ሁሉ እናት ናትና ሚስቱን ሔዋን ብሎ ጠራት። እግዚአብሔር አምላክም ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን አለበሳቸው። ከዚያም እግዚአብሔርም አምላክ ሰው መልካምና ክፉን ለይቶ በማወቅ ረገድ አሁን ከኛ እንደ አንዱ ሆኗል። አሁን ደግሞ እጁን ዘርግቶ ከሕይወት ዛፍ ቀጥፎ እንዳይበላ ለዘላለምም እንዳይኖር ይከልከል አለ። ስለዚህም የተገኘበትን ምድር እንዲያርስ እግዚአብሔር አምላክ ሰውን ከኤደን የአትክልት ስፍራ አስወጣው። ሰውንም ካስወጣው በኋላ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩብና በየአቅጣጫው የምትገለባበጥ ነበልባላዊ ሰይፍ ከኤደን በስተ ምስራቅ አኖረ ይላል። ክብር ለእግዚአብሔር ይሁን። ጌታ መንፈስ ቅዱስ እንዲያስተምረን እንጸልያለን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለምታፈቅረን እናመሰግናለን። ደግሞም ለእኛ ያለ ሐሳብ መልካም ብቻ ስለሆነ እናመሰግናለን። ዛሬ ደግሞ በኢየሱስ ክርስቶስ ስም ይህንን ቃልህን ገልጠህ ታስተምረን ዘንድ ወደ መገለጡ እንድንፈጥን በኢየሱስ ክርስቶስ ስም እጸልያለሁ። ስለምታስተምረን ስምህ ይባረክ፣ በኢየሱስ ስም አሜን። እንግዲህ ዛሬ በዚህ ዘፍጥረት ምዕራፍ 3 ቁጥር 20 ጀምሮ ያለውን ቃል ስንመለከት ሰው ከወደቀ በኋላ እግዚአብሔር የወደቀውን ያንን ሰው ስለሚወደው ስለሚያፈቅረው ቀድሞ ከተዘጋጀለት ከኤደን እግዚአብሔር እንዳስወጣው እናያለን እና እግዚአብሔር በዚህ ስፍራ አዳምን ስለጠላው ሳይሆን ያስወጣው ስለወደደው ስለሚያፈቅረው ነው። ምክንያቱም እግዚአብሔር ባያፈቅረው ባይወደው ኖሮ አዳም ያንን የሕይወት ዛፍ ቢበላ ኖሮ ዳግም በእግዚአብሔር ዓለም የመገኘት እድሉ ለዘላለም ይገደብ ነበር። ነገር ግን እግዚአብሔር የዘላለምን ሕይወት የምትሰጠውን የሕይወትን ዛፍ እንዳይበላ ወዲያው እግዚአብሔር አዳምን ከስፍራው በማስወጣት ስፍራውን በኪሩብና በሚገለባበጥ ሰይፍ እንደዘጋው በዚህ ክፍል እናያለን። እንግዲህ ይሄ የተዘጋው ደጅ አዳም ተመልሶ ገብቶ የሕይወትን ዛፍ እንዳይበላ እንደሆነ መጽሐፍ ቅዱስ በግልጥ ይነግረናል። የሕይወትን ዛፍ ቢበላ ምን ይሆናል የሚለው መልሱ እዛው ተቀምጧል። እኔ ግን ዛሬ አንድ ነገር የምነግራችሁ ይህንን የተዘጋውን ደጅ እግዚአብሔር እንዴት ከፈተው ወይም ደግሞ እግዚአብሔር በምን ከፈተው የሚለውን ክፍል እንድናይ እፈልጋለሁ። መዝሙር 118 በአዲሱ መደበኛ ትርጉም ነው ማነብላችሁ። እንደዚህ ይላል። እግዚአብሔር ቸር ነውና አመስግኑት፣ ምሕረቱም ለዘላለም ጸንታ ትኖራለች። የእስራኤል ሕዝብ ምሕረቱ ለዘላለም ነው ይበል፣ የአሮንም ቤት ምሕረቱ ለዘላለም ነው ይበል። እግዚአብሔርን የሚፈሩ ሁሉ ምሕረቱ ለዘላለም ነው ይበሉ ብሎ በዚህ ስፍራ ስለ ሶስት አካላት የእግዚአብሔርን ምሕረት declare እንዲያደርጉ እንዲያውጁ መጽሐፍ ቅዱሳችን ይናገራል። የመጀመሪያው የእስራኤል ቤት ብሎ የሚናገረው የቃል ኪዳን ሕዝብ ወይም ደግሞ ለእግዚአብሔር የተመረጠ በምድር የሚኖር የእግዚአብሔር የተመረጠ nation የአብርሃም ዘር የሆኑ ናቸው። ሁለተኛው ደግሞ እግዚአብሔርን የሚፈሩ ብሎ የሚናገራቸው ደግሞ እግዚአብሔርን መኖሩን የተረዱ የኪዳኑም ሕዝብ ላይሆኑም የሚችሉ ማለት ነው። እነዛም እግዚአብሔርን ምሕረት declare ያድርጉ፣ ያውጁ ብሎ ይናገራል። ለምንድን ነው የእግዚአብሔር ምሕረት እንዲታወጅ የተፈለገው ከተባለ እግዚአብሔር የዘጋውን ያንን በር የከፈተው በምህረት ስለሆነ ነው። መጽሐፍ ሲናገር ኤፌሶን ምዕራፍ 2 ላይ በምህረቱ ባለጠጋ ስለሆነ ይላል። በጣም ብዙ ሰዎች ዛሬም በምድር ላይ ስለ እግዚአብሔር ቁጣ የሚሰብኩ፣ ስለ እግዚአብሔር ቁጣ የሚናገሩ በጣም ብዙ ሰዎች አሉ። እግዚአብሔር በመጀመሪያው ኪዳን ውስጥ እግዚአብሔር የተቆጣበት ምክንያት ምንድን ነው ከተባለ ከተዘጋው ደጅ የወጣው አዳም የኃጢአት እስረኛ ስለነበረ፣ ኃጢአት በምድር ላይ ገዢ ስለነበረ፣ እግዚአብሔር ደግሞ የኃጢአት ጠበኛ ስለሆነ እግዚአብሔር ቁጣውን ይገልጥ ነበር። አሁን ግን ይህንን የተዘጋውን ደጅ እግዚአብሔር የከፈተው በነቢይ አይደለም። እግዚአብሔር የከፈተው ሕግን በሚጠብቁ ሰዎች አይደለም። እግዚአብሔር ይህንን የተዘጋውን ደጅ የከፈተው በልጁ በኢየሱስ ክርስቶስ አማካኝነት ስለሆነ ሰዎች ሁሉ ምሕረቱን ያውጁ ዘንድ እግዚአብሔር ይፈልጋል። That's why በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን ሰጠን ይላል። ይህንን ሕይወት የተካፈልነው በየት ነው ብሎ ሲነግረን በሰማያዊ ስፍራ ይለናል። እንግዲህ የመጀመሪያው አዳም የተባረረው ከኤደን ነው። እግዚአብሔር ግን ምሕረቱን ሕይወቱን የገለጠው ግን በገነት ነው። መጽሐፍ ቅዱሳችን ኤደን ገነት እያለ ይነግረን የነበረው ኤደን ማለት አዳም የሚኖርበት ሲሆን ገነት ደግሞ እግዚአብሔር የሚገለጥበት ስፍራ ነው። ስለዚህ እግዚአብሔር አዳምን ያስወጣው ከኤደን እንዳስወጣው በዛው ቅድም ባነበብኩላችሁ ክፍል ታገኛላችሁ። So እግዚአብሔር ምሕረቱ ይታወጅ ዘንድ በዚህ ስፍራ ዳዊት በትንቢት መንፈስ ሆኖ ይህንን ይናገራል። እግዚአብሔርን የሚፈሩ ሁሉ ምሕረቱን ለዘላለም ነው ይበሉ። በተጨነቁ ጊዜ እግዚአብሔርን ጠራሁት፣ እግዚአብሔር መለሰልኝ፣ ከመጠበብም አወጣኝ። እግዚአብሔር ከኔ ጋር ነው፣ አልፈራም። ሰው ምን ሊያደርገኝ ይችላል? ይረዳኝ ዘንድ እግዚአብሔር ከኔ ጋር ነው። የጠላቶቼንም ውድቀት አያለሁ። ሰውን መከታ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። ሕዝቦች ሁሉ ከበቡኝ፣ ነገር ግን በእግዚአብሔር ስም አስወገድኳቸው። መክበብንስ በየአቅጣጫ ከበቡኝ፣ ነገር ግን በእግዚአብሔር ስም አስወገድኳቸው። እንደ ንብ መንጋ ከበቡኝ፣ ነገር ግን እንደሚነድ እሾህ ከሰሙ። በእርግጥም በእግዚአብሔር ስም አስወገድኳቸው። ተገፍትሬ ልወድቅ ተንገዳገድኩ፣ እግዚአብሔር ግን ረዳኝ። እግዚአብሔር ብርታቴና ዝማሬ ነው፣ አዳኜም ነው። በጻድቃን ድንኳን የእልልታ የሆታ ድምፅ እንዲህ እያለ ያስተጋባል። የእግዚአብሔር ቀኝ እጅ ብርቱ ሥራ ሰራች። የእግዚአብሔር ቀኝ እጅ ከፍ ከፍ አለች። የእግዚአብሔር ቀኝ እጅ ብርቱ ሥራ ሰራች። ተርፌ በሕይወት እኖራለሁ እንጂ አልሞትም። የእግዚአብሔርንም ሥራ ገና እናገራለሁ። መገሰጽን እግዚአብሔር እጅግ ገስጾኝ፣ ነገር ግን ለሞት አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ በዚያ ገብቼ እግዚአብሔርን አመሰግናለሁ። ይህቺ የእግዚአብሔር ደጅ ናትና ጻድቃን በእርሷ በኩል ይገባሉ። ሰምተህ መልሰህልኛልና አዳኝም ሆነህልኛልና አመሰግናለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እግዚአብሔር ይህንን አደረገ፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይቺ ናት፣ በእርሷ ሐሴት እናደርግ ደስም ይበለን ብሎ ይናገራል። እንግዲህ ይሄ ክፍል የሚያወራው ስለ መሲሁ ስለ ክርስቶስ ኢየሱስ የሚናገር ክፍል ነው። የኢየሱስ ክርስቶስን ፍጹም ስራ የሚያውጅ ክፍል ነው። በዚህ ስፍራ እንዳያችሁት ተገፍትሬ ልወድቅ ደረስኩኝ፣ ከበቡኝ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል፣ በገዢዎች ከመደገፍ ይልቅ በእግዚአብሔር መደገፍ ይሻላል እያለ በዚህ ስፍራ የሚናገረው ክርስቶስ ኢየሱስ ነው። እዚህ የሚላችሁ ከሆነ ባለፈው ሳምንት ክርስቶስን ማዕከል ስላደረገ ሕይወት ጥቂት ነገር እንደተናገርኩ አስታውሳለሁ። ዛሬ ደግሞ በክርስቶስ ኢየሱስ የተሰራውን ፍጹም ስራ ለመረዳት እንችል ዘንድ ኢየሱስ ክርስቶስ በአገልግሎቱ ከተገለጠበት እስከ ሞተበት ጊዜ ያለውን አጠቃላይ ዳሰሳ የሚያስረዳን ክፍል ነው። ይሄ ክፍል ኢየሱስ በዛ በነበረበት በተመላለሰበት ጊዜ በሰው እንዳልተደገፈ፣ ሰውን ተስፋ እንዳላደረገ የተናገረ ስለመሆኑ ዳዊት በትንቢት መንፈስ እንደተናገረ፣ ኢየሱስም በዛ ስፍራ እኔ እናንተን ተስፋ አላደርግም፣ እናንተ ብትተውኝ አባቴ ግን አይተወኝም እያለ የተናገረውን ቃል በዚህ ስፍራም እናገኛለን። እንግዲህ ኢየሱስ ተስፋ ያላደረገው አንዱ በቤተ መቅደስ አካባቢ ባሉ ሰዎች ነው። ሁለተኛ በቤተ መንግስት አካባቢ ባሉ ሰዎች ተስፋ አላደረገም። ምክንያቱም በገዢዎች ከመደገፍ ይልቅ ብሏል፣ በሰዎች ከመደገፍ ይልቅ በእግዚአብሔር መደገፍ ይሻላል ብሎ ኢየሱስ ፈጽሞ ከመጣበት ዓለም የህይወት ስርዓት ጋር እንዴት የተቆራኘ ህይወት እንደኖረ የምንረዳበት ክፍል ነው። ሌላው በዚህ ስፍራ በምድር ላይ ወደ ሞት ሲወሰድ እየተገፈተረ እንደተወሰደ መጽሐፍ ቅዱስ ይነግረናል። እየገፈተሩ እንጂ ነገር ግን እንዳልወድቅ ምን አረገኝ ይላል፣ ደገፈኝ ብሎ በዚህ ስፍራ ይናገራል። ይሄ ሁሉ ድርጊቶች፣ እነኚህ ሁሉ ነገሮች ለምንድን ነው በእሱ ላይ የደረሱበት ካላችሁ፣ ያ የተዘጋው ደጅ ሲከፈት የወደቀው አዳም ከውድቀት ህይወት ተነስቶ የክብር ህይወት የሚኖርበትን የህይወትን ዛፍ ይበላ ዘንድ የተዘጋው ያ ማዕቀብ እንዲነሳ የሚያደርግ ስራ በክርስቶስ ኢየሱስ እየተሰራ ስለነበረ፣ ሰይጣን የእኛን ውድቀት ብቻ ስለሚፈልግ እግዚአብሔር ያካፈለልን ነገር እንዳንረዳ እንዳናውቅ የተለያዩ ወከባዎችን በማንሳት ያንን የተካፈልነውን ህይወት የተረዳነውን እግዚአብሔር ለኛ ያደረገው ነገር እንዳንረዳ ለማድረግ ይጥራል። ለዚህ ኢየሱስ ክርስቶስ በዚህ ስፍራ የደረሰበትን በምድር ላይ በነበረ ጊዜ የሆናቸውን ነገሮች ሁሉ ይናገራል። ይሄ ሁሉ ግን ውጤቱ ምንድን ነው ካላችሁን፣ ጻድቃን የሚባሉ ኔሽኖች የእግዚአብሔር አይነት ህይወት የተካፈሉ የእግዚአብሔር አይነት ጽድቅ የተካፈሉ ሰዎች ይነሱ ዘንድ፣ ለዚህ የእግዚአብሔር እጅ ብርቱ ስራ ሰራች ብለው declare አደረጉ ይላል። እነኛ declare ያደረጉት እነማን ናቸው? ጻድቃን ናቸው። መጽሐፍ ቅዱስ እንደዚህ የሚል በጻድቃን ድንኳን ይሰማል ይላል። በእኔና በቤተ ክርስቲያን፣ በእኔና በእናንተ መካከል፣ በቤተ ክርስቲያን መካከል ሊሰሙ የተገቡ ድምጾች ምንድን ናቸው ካላችሁት ይሄንን ነው። የእግዚአብሔር ስራ መታወጅ አለበት። ስለዚህ በጻድቃን ድንኳን የእልልታና የሆታ ድምፅ እንዲህ እያለ ያስተጋባል። በምድር ያለ ነው እኛ ሁላችን ይሄንን እንድናውጅ እግዚአብሔር የሰራውን ስራ፣ ከፍ ያለውን ስራ፣ የእግዚአብሔር ቀኝ እጅ የሰራውን ያንን ታላቅ ስራ እንድናውጅ ነው። ምክንያቱም የጻድቃን ድንኳን ውስጥ ያለው ድምፅ ይሄ ድምፅ ስለሆነ፣ ስለዚህ እንደዚህ ይላል፣ ተርፌ በሕይወት እኖራለሁ እንጂ አልሞትም። ይሄንን ቃል የተናገረው ኢየሱስ ራሱ ነው። አልሞትም፣ በሕይወት እኖራለሁ። ምክንያቱም የክርስቶስ ሞት ሰዎችን ሁሉ በሕይወት ለማኖር ነው። ይህንን ቃል declare ያደረገው ራሱ ኢየሱስ ክርስቶስ ነው። አልሞትም፣ በሕይወት እኖራለሁ። እግዚአብሔር መገሰጽን ምን አረገኝ? ገሰጸኛል። ይህንን ተግሳጽ መጽሐፍ ቅዱሳችን ተግሳጽ ብሎ የሚናገረን በኢየሱስ ክርስቶስ ላይ የሰውን ልጆች ኃጢአት ማስቀመጡ ነው። በዛ ስፍራ ኢየሱስ ኃጢአትን ተሸክሞ ስለነበር አባት ሆይ ለምን ትተወኛለህ ብሎ እስከሚል ያንን ነው ተግሳጽ ብሎ የሚናገረው። ግን ለምን አልሰጠኝም አለ? ለሞት አሳልፎ አልሰጠኝም። መጽሐፍ ቅዱስም ሞት ሊይዘው አልቻለም ብሎ ይናገራል። ሞት ያልያዘበት ትልቁ ምክንያት እግዚአብሔር ለሞት ኢየሱስን ምን አድርጎት አሳልፎት አልሰጠውም። ሞት ለሚባል አካል አሳልፎ አልሰጠውም። ስለዚህ ምን አለ? ገስጾኛል፣ ነገር ግን ለሞት አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ በዚያ ገብቼ እግዚአብሔርን አመሰግናለሁ። የቱ ነው የጽድቅ ደጅ? ዘፍጥረት መጽሐፍ ላይ እግዚአብሔር ደጁን በኪሩብና በሚገለባበጠው ሰይፍ ዘጋው ብሎ ይላል። በዛ ደጅ ውስጥ ምን ስላለ? ሕይወት ስላለ፣ የሕይወት ዛፍ ስላለ፣ ያ የሕይወት ዛፍ ደግሞ ራሱ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱሳችን በግልጽ ይነግረናል። ስለዚህ ያንን ደጅ ክፈቱልኝና ገብቼ በዛ እግዚአብሔርን ምን አደርጋለሁ? አመሰግናለሁ፣ communicate አደርገዋለሁ፣ አወራዋለሁ። አዳም ሳይወድቅ በፊት ከእግዚአብሔር ጋር ፊት ለፊት ያወራ ነበር።
የጽድቅ ደጅ ማለት፣ ጽድቅ ማለት ያለ አንዳች የኃጢአተኝነት ስሜት በእግዚአብሔር ፊት የመቆም ብቃት ማለት ነው። ስለዚህ የተዘጋውን ስትከፍቱት ያንን የጽድቅ ደጅ ገብቼ እግዚአብሔርን ለማመስገን እችላለሁ። እኔና እናንተ ዛሬ በተከፈተው በዚህ የጽድቅ ደጅ ውስጥ ስለገባን እግዚአብሔርን ለማመስገን ተጠርተናል። የምስጋና ሕይወት እንድንኖር ተጠርተናል። ይሄ ደጅ በፊት የተዘጋ ነበር። ይሄን ደጅ ማስከፈት የሚችል ከሰው ዓለም አልተገኘም። ኢሳይያስ ምዕራፍ 59 ላይ ሄዳችሁ ስታነቡ ወደ እግዚአብሔር የሚቀርብ እንደሌለ፣ ወደ እግዚአብሔር የሚማልድ እንደሌለ ባየ ጊዜ እግዚአብሔር አዘነ፣ ተቆጣ። ከዛስ የገዛ እጁ መድኃኒትን አመጣች ብሎ መጽሐፍ ቅዱሳችን ይነግረናል። ስለዚህ የእግዚአብሔር ክንድ የሰራው ይሄ መድኃኒት የጽድቅን ደጅ አስከፍቶ ነበር። የኔና የእናንተ የጽድቅ ደጆቻችን በክርስቶስ ኢየሱስ አማካኝነት ስለተከፈተ ወደ እግዚአብሔር የመግባት ሙሉ ድፍረት፣ ብቃት አግኝተናል። በክርስቶስ ኢየሱስ ከተካፈልናቸው ነገሮች ሮሜ ምዕራፍ 3 ቁጥር 20 ጀምሮ ሄዳችሁ ስታነቡ ሕግና ነቢያት የተናገሩት ከሕግ ውጭ የሆነ የእግዚአብሔር ጽድቅ በክርስቶስ ለሚያምኑት ሁሉ ነው ተብሎ እንደተጻፈ ይህንን የእግዚአብሔርን አይነት ጽድቅ እንድንካፈል ኢየሱስ ክርስቶስ የጽድቅን ደጅ ከፍቶት ነበር። ይሄ የጽድቅ ደጅ ሲከፈት፣ ኢየሱስ ክርስቶስ ሲያስከፍት እሱ ብቻ አይደለም የገባው። ዕብራውያን መጽሐፍ እንደሚነግረን እሱ መጀመሪያ የራሱን ደም ይዞ ገባ ይላል። Then ለእኛም ደግሞ ወደ ቅድስተ ቅዱሳን የምንገባበትን ድፍረት አገኘን። ይህንን truth የምንረዳው አንዱ በዚህ ክፍል ውስጥ ነው። የጽድቅን ደጆች ክፈቱልኝ፣ በዚያ ገብቼ እግዚአብሔርን አመሰግናለሁ። ከዛ ይቺ የእግዚአብሔር ደጅ ናት። ይሄ የጽድቅ ደጅ የማን ደጅ ነው? የእግዚአብሔር ደጅ ነው። ምክንያቱም ያ ጽድቅ የራሱ የእግዚአብሔር ጽድቅ ስለሆነ ጽድቅ በእግዚአብሔር ፊት የምንቆምበት ደጃችን ነው። ስለዚህ እንደዚህ ይላል፣ አመሰግናለሁ፣ ይቺ የእግዚአብሔር ደጅ ናት፣ ጻድቃን በእርሷ በኩል ይገባሉ ይላል። ጻድቃን በእርሷ በኩል ምን ያደርጋሉ ይላል? ይገባሉ ይላል። ምክንያቱም በክርስቶስ ኢየሱስ በተካፈልነው ጽድቅ አማካኝነት ወደ ውስጥ የመግባት፣ የእግዚአብሔር ወደ ሆነው ነገር ውስጥ የመግባት ድፍረትን አግኝተናል ይላል። ስለዚህ ጽድቅን ለመረዳት በጣም ገላጭ የሆነ ኤፌሶን ምዕራፍ 3 ቁጥር 12 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ ይህም በክርስቶስ ኢየሱስ በጌታችን በፈጸመው ዘላለማዊ እቅዱ መሰረት ነው። በእርሱና በእርሱ ላይ ባለን እምነት አማካኝነት በነፃነትና በልበ ሙሉነት ወደ እግዚአብሔር መቅረብ እንችላለን ብሎ ይለናል። ስለዚህ በክርስቶስ ኢየሱስ ያ የተዘጋው ደጅ በመከፈቱ ምክንያት፣ ያ የተዘጋው ደጅ ደግሞ የጽድቅ ደጅ ብሎ መጽሐፍ ቅዱሳችን ይነግረናል። ይሄ የጽድቅ ደጅ በእግዚአብሔር ፊት ማንም ሰው በክርስቶስ ኢየሱስ ሆኖ እግዚአብሔር አብ ፊት የመቆም ብቃት እንዳገኘ መጽሐፍ ቅዱሳችን በብዙ ስፍራ ይነግረናል። ስለዚህ ምን ይላል? የጽድቅን ደጆች ክፈቱ፣ ጻድቃን ወደዛ ገብተው እግዚአብሔርን ምን ያደርጋሉ ይላል? ያመሰግናሉ ይላል። ስለዚህ ወደ ክርስቶስ የመጣ ሰው ሁሉ ሕይወቱ የሚጀምረው ከምስጋና ነው። ትዝ የሚላችሁ ከሆነ አእምሮን ስለማደስ ባስተማርኩበት ክፍል ውስጥ ሮሜ ምዕራፍ 12 ቁጥር 1 ላይ ወንድሞች ሆይ በእግዚአብሔር ርኅራኄ እለምናችኋለሁ ሰውነታችሁን ለእግዚአብሔር ቅዱስ እና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በሚለው ክፍል ውስጥ ስለ መስዋዕት አይነቶች ስናገር የመጀመሪያው መስዋዕት ኃጢአትን አስመልክቶ፣ ሁለተኛው በምስጋና ብዬ እንዳስተማርኩ አስታውሳለሁ። እና የኃጢአት መስዋዕት በክርስቶስ ኢየሱስ በመቅረቡ ምክንያት ሁለተኛው የምስጋና መስዋዕት ግን ለአማኞች የተተወ እንደሆነ አስተምሬ እንደነበረ አስታውሳለሁ። ከዛ ነገር ጋር በቀጥታ የሚገናኝ ነው ይሄ። ምክንያቱም እነኚህ የጽድቅ ደጅ ተዘግቶባቸው የነበሩ ሰዎች በክርስቶስ ጽድቅ ስለተጠራን በዛ ጉባኤ ስንገባ አንደበታችን የሚከፈተው በምስጋና ይሆናል ማለት ነው። ስለዚህ አማኞች በምድር ላይ ስንኖር ላይፋችን ሁሉ የምስጋና እንዲሆን መጽሐፍ ቅዱሳችን ይነግረናል። ምክንያቱም የተዘጋው ያ የጽድቅ ደጅ በክርስቶስ ኢየሱስ አማካኝነት ስለመከፈቱ መጽሐፍ ቅዱሳችን ይነግረናል።
የተዘጋው እንዴት እንደሆነ ቅድም ባነበብኩላችሁ ክፍል ዘፍጥረት ምዕራፍ 3 ቁጥር 24 ላይ ያለውን ቃል ሄዳችሁ ደግማችሁ ማየት ትችላላችሁ። በኪሩብና በሚንበለበል ሰይፍ እንደተዘጋ እናያለን። እንግዲህ እዚያ ቦታ ላይ ኪሩብ የሚለው መልአክ ነው። መላእክት የኪሩብ የሚባለው ከመላእክቶች የተለየ ነው። እኚህ የእግዚአብሔርን ክብር የሚጋርዱ ኪሩቤሎች መጽሐፍ ቅዱስ ይነግረናል። ኢሳይያስ ምዕራፍ 6 ላይ ሄዳችሁ ማየት ትችላላችሁ። ስለዚህ እነኚህ የእግዚአብሔርን ጽድቅ የእግዚአብሔርን ማንነት የሚሸፍኑ ኪሩቤል ናቸው እዛ ጋር። ምክንያቱም ሰው የጎደለው ከጽድቅ ስለሆነ እግዚአብሔር ደግሞ ያንን ስፍራ የጽድቅ ዓለም ስለሆነ በኪሩብ የጋረደውን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል አስከፍቶልናል። ይሄ የተከፈተው ዓለም የእግዚአብሔርን ዓለም ያለ ገደብ በምንም ነገር ሳንገደብ ቀሎን communicate እንድናደርግ፣ እንደውም ቅድም ባነበብኩላችሁ ክፍል ኤፌሶን ምዕራፍ 3 ቁጥር 12 ላይ በነፃነትና በልበ ሙሉነት ብሎ ይነግረናል። ስለዚህ በክርስቶስ ኢየሱስ የሆንናቸው በክርስቶስ ኢየሱስ የተካፈልነውን ነገር ለመረዳት እግዚአብሔር ዘግቶት የነበረውን ያንን የተዘጋውን ደጅ እግዚአብሔር በልጁ በኢየሱስ ክርስቶስ ከፍቶልናል። ትዝ የሚላችሁ ከሆነ ዮሐንስ በራእይ በፍጥሞ ደሴት ላይ በራእይ በጌታ ቀን በመንፈስ ነበርኩ ብሎ መንፈስ ዓለም ላይ ሲገባ እግዚአብሔር በክርስቶስ ኢየሱስ የፈታውን ያንን ማህተም እንዴት እንዳየ እናያለን። እንደውም ማህተሙን የሚከፍተው ስለሌለ መጽሐፉን የሚከፍት ስላልነበረ አለቅስ ነበር አለ። ነገር ግን ከሽማግሌዎች መካከል አንዱ መጣና አታልቅስ፣ የይሁዳ አንበሳ እርሱ ማህተሙን ሁሉ እንደፈታው በዛ ስፍራ ይናገራል። ስለዚህ ይሄ የተዘጋው በሰው የማይቻል፣ ሰው በጥረቱ መክፈት የማይችለው፣ ሰው መላእክት በጥረታቸው መክፈት የማይችሉት፣ ማንም ፍጥረት ሊከፍተው ያልቻለውን ኢየሱስ ክርስቶስ ግን ይህንን በር ከፈተው። በዚህ በር መከፈት ምክንያት ሰዎችን ሁሉ ወደዚህ ዓለም መጥራት እንችላለን። እኛ ደግሞ በምድር ያለን ቅዱሳን ሁላችንም ለዚህ ነገር ምስክሮች ስለሆንን እና ሰዎችን ወደ ጽድቅ ዓለም እንድንጠራ፣ ሃይማኖት ጽድቅ የሚገኝበትን መንገድ የሚያስተምርበት መንገድ አለ። ሰው በራሱ ጥሮ የጽድቅን ደጅ እንዲከፍት ሃይማኖት ያስተምራል። እኔ ግን ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ሃይማኖት ሊከፍተው የማይችለውን በር ኢየሱስ ክርስቶስ ራሱ የእግዚአብሔር ልጅ በመሆን በምድር መጥቶ የተዘጋውን ያንን የጽድቅ ደጅ ከፍቶት መጽሐፍ ቅዱስ በሩን እንደከፈተ እና ወደ ቅድስተ ቅዱሳን የመግባትን መብት ድፍረት እንደሰጠን፣ ነፃነት እንደሰጠን መጽሐፍ ቅዱሳችን ይህንን እውነት ይነግረናል። ሌላው በዚህ ስፍራ በጣም የሚነግረን celebrate እንድናደርግ ወይም ደግሞ በጣም እንድናመሰግን ምክንያት የሚሆነንን ነገር ሲናገር እንደዚህ ይላል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እግዚአብሔር ይህንን አደረገ፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይቺ ናት፣ በእርሷም ሐሴት እናደርግ ደስም ይበለን ይላል። በጣም ብዙ ሰው ይቺን ቃል የሚጠቅሰው በስኬቱ ዕለት ነው። ስኬቱን የያዘ ዕለት ነው። ለምሳሌ የተማሩ ተማሪዎች ትምህርታቸውን ሲጨርሱ graduate ሲያደርጉ እግዚአብሔር የሰራት ቀን ይቺ ናት ደስ እንበል። ስለዚህ ሰዎች ለደስታ ቀናቸው የሚጠቀሟት ጥቅስ ናት። ግን እቺ ጥቅስ የምታወራው ሰዎች ለደስታ ቀናቸው የሚጠቀሟት ጥቅስ አይደለችም። ያቺ ቀን መቼ ናት ካልን ኢየሱስ ክርስቶስ በምድር መጥቶ ለእኔና ለእናንተ በመሞት ከዛ ደግሞ በመነሳት ያንን የጽድቅ ደጅ የከፈተ ለታ እሷ ቀን ናት ያቺ ቀን የተባለችው እንጂ የሚመጡት በሕይወታችን ላይ የሚፈራረቁ ቀኖች አይደሉም። ያቺን ቀን ሐሴት እናደርግባት የሚለው ሁልጊዜ በእግዚአብሔር ቤት ውስጥ እግዚአብሔርን ለማመስገን በእግዚአብሔር ፊት ሐሴት ለማድረግ የመነሻ point ኣችን የጽድቅ በር የተከፈተችበት ለታ ነው። ያቺ ለታ እኔና እናንተ ወደ ኢየሱስ ክርስቶስ ዓለም የመጣንበት ቀን፣ የእኛ ቀን የሚጀምረው ያቺ ቀን የተባለችው የእኛ ቀን የሚጀምረው እግዚአብሔር በክርስቶስ ኢየሱስ ጠርቶን ወደ ራሱ ሕይወት ያስገባንበት ቀን፣ የተወለድንባት born again ያደረግንባት ያቺ ቀን ማለት ነው። ምክንያቱም ጽድቁ በእኛ ውስጥ activate ያደረገው በዛች ዕለት ስለሆነ ማለት ነው። ስለዚህ ያችን ቀን ብሎ መጽሐፍ ቅዱሳችን የሚነግረው ኢየሱስ ለሰው ልጆች ኃጢአት ነፍሱን አሳልፎ የሰጠባት ያቺ ቀን ነው።
ያቺ ቀን እኛ ሐሴት እናደርጋለን፣ እኛ celebrate እናደርጋለን። እንኳንም ሞትክልን፣ እንኳንም ሕይወትህን አሳልፈህ ሰጠህ፣ በሞትህ ሕይወትን አግኝተናል ብለን እግዚአብሔርን ለማመስገን እንድንችል የሚያደርገን ያቺን ቀን እያሰብን ሐሴት እናደርጋለን። ያቺን ቀን እያሰብን እግዚአብሔርን እናመሰግናለን። ያንን ቀን እያሰብን በእግዚአብሔር ደስ ይለናል። ስለዚህ ይቺ ቀን ደስ የምንሰኝባት ቀን ተብሎ የተነገረው ኢየሱስ ለሰው ልጆች ሁሉ ኃጢአት የሞተባት ቀን እንጂ እኛ ትዳር የመሰረትንበት፣ ያገባን ለታ ወይም graduate ያደረግን ለታ፣ ልደታችንን ያከበርን ለታ፣ የሆነ ስኬት፣ የሆነ ቤት፣ የሆነ ነገር በሰራን ለታ በዛ ቀን ይቺ ቀን ብለን የምንላት ቀን አይደለችም። ይቺ ቀን የተባለችው የእኛ የጽድቅ ስራ በክርስቶስ ኢየሱስ ተሰርቶ የተከናወነበት ቀን ያቺ ቀን። ስለዚህ ቅዱሳን ሁላችን በጉባኤ መካከል ስንሰባሰብ አንደበታችን መጀመር ያለበት ከንስሐ አይደለም፣ እግዚአብሔርን ከማመስገን ነው መጀመር ያለበት። ምክንያቱም እግዚአብሔር ጋር ስንመጣ already የመጣነው በዛ confidence ስለሆነ፣ የመጣነው በዛ license ስለሆነ፣ የመጣነው በዛ guarantee ስለሆነ፣ በእግዚአብሔር ፊት በልበ ሙሉነት በእግዚአብሔር ፊት ያለ አንዳች ፍርሃት የምንቆምበት ስለሆነ ነገራችንን የምንጀምረው ከምስጋና ነው። ይሄንን truth አጥብቃችሁ እንድትይዙት፣ በዚህ truth በዚህ እውነት እንድትመላለሱ በእግዚአብሔር ፍቅር ላሳስባችሁ እፈልጋለሁ። ምናልባት ይህንን ነገር ሳወራ ለንስሐ አይደለም ብዬ በተናገርኩት ቃል ውስጥ ወደ ሌላ ትርጉም እንዳትወስዱብኝ በእግዚአብሔር ፍቅር ላሳስባችሁ እፈልጋለሁ። ንስሐ ለአማኝ ሁልጊዜ በደሙ መታጠብ አስፈላጊ ስለመሆኑ ከዚህ በፊት ባስተማርኩትም ክፍል ውስጥ ተናግሬያለሁ። ነገር ግን የተገናኘንበት ትልቁ point ኣችን እግዚአብሔርን ለማመስገን ስለመሆኑ ግን መዘንጋትና መርሳት እንደሌለብን ለማሳሰብ እወዳለሁ። ዛሬ የጽድቅን በር እግዚአብሔር በክርስቶስ ኢየሱስ እንዴት እንደከፈተልን፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ በመሆን የጽድቅን ደጅ እንዴት እንደከፈተልን በዚህ ክፍል እንረዳለን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ስላስተማረን እንጸልያለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስላስተማርከን እናመሰግናለን። ዛሬ ደግሞ በክርስቶስ ኢየሱስ ሰርተህ የጨረስከውን ዓለም ስላስተዋወቅከን፣ በኢየሱስ ስም የተዘጋውን ያንን የጽድቅ ደጅ እንዴት አድርገህ በልጅህ በኢየሱስ እንደከፈትከው፣ በተከፈተው በዛ ጉባኤ ውስጥ ገብተን life ኣችን ከምስጋና እንደሚጀምር ስላስተማርከን እናመሰግናለን። ስምህ ይባረክ። በኢየሱስ ስም ደግሞ ይሄንን የቴሌቪዥን ፕሮግራም የሚከታተሉ በተለያየ ጭንቀት ውስጥ፣ በተለያየ ፍርሃት ውስጥ፣ በተለያየ ድካም ውስጥ ያሉት ሁሉ አሁን በዚህ የጽድቅ መንፈስ በኢየሱስ ክርስቶስ ስም ወደ ሕይወት እስባቸዋለሁ። በሕይወታቸው ላይ ያለ የትኛውም ጨለማ ወርውሮ ያስቀመጠባቸው ሕመም ቢሆን፣ ፍርሃት ቢሆን፣ ድንጋጤ ቢሆን፣ ማጣት ቢሆን፣ ጭንቀት ቢሆን አሁን በኢየሱስ ክርስቶስ ስም ከሕይወታቸው ላይ ተነሳ። እግዚአብሔር ሆይ፣ ይሄን ስላደረግክ፣ ስለሰማኝ፣ ብዙ testimony ዎች ስለምሰማ አመሰግናለሁ። በኢየሱስ ስም አሜን። ቅዱሳን ተባረኩ። ልታገኙን የምትፈልጉ ከስር በቴሌቪዥኑ ከስር በምታገኙት አድራሻ ደውላችሁ ልታገኙን ትችላላችሁ። ጸሎት የምትፈልጉ፣ ምክር የምትፈልጉ፣ የተለያየም ነገር ይህንን አገልግሎትን መደገፍ የምትፈልጉ ሁሉ በዚህ በስር በምታዩት ስልክ ደውላችሁ ልታገኙን ትችላላችሁ። በጣም ወዳችኋለሁ። ተባረኩልኝ። ሻሎም።